الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على المبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، ما بعد. يقول الشيخ محمد بن جميل زين رحمه الله تعالى رحمة واسعة في كتابه خذ عقيدتك من الكتاب والسنة. درسنا اليوم بإذن الله عز وجل وصلنا إلى قول المؤلف رحمه الله تعالى رحمة واسعة: السؤال الثاني: ما هي العبادة؟ إن شاء الله ማለት ነው ዛሬ ከኹዝ ዐቂዳ ደርሳችን የሚሆነው ሁለተኛው ደርሳችን ወይ ደግሞ ናም አራተኛ ደርሳችን ما هي العبادة ብለው ሊሉ ነው። ሁለተኛው ጥያቄ ሊሉ ነው። السؤال الثاني ሁለተኛው ጥያቄ ምን ከሚለው ርዕስ ላይ حق الله على العباد፣ حق الله على العباد ያኒ ማለት ነው የአላሁ ተባረከ ወተዓላ ሐቆችንና ያኒ ማለት ነው መብቶችን በተመለከተ የሚናገር ነው። على العباد በባሮች ላይ ያለው የአላሁ ተባረከ ወተዓላ ሐቆችና መብቶችን በተመለከተ የሚናገር የሆነ ርዕስ ነው ብለን ካየነው ከርዕሱ ሁለተኛው ጥያቄ ማለት ነው። አንደኛው ጥያቄ لماذا خلقنا الله፣ አላህ ለምን ነው የፈጠረን የሚለውን ነገር ነበረ። አላሁ ተባረከ ወተዓላ የፈጠረን ለተውሂድ እንደሆነ፣ በማን ሽርክ ያኒ ማነው እንዳንሰራ፣ እሱን በብቸኝነት ልናመልክ እንደሆነ ከቁርአንና ከሐዲስ ማለት ነው መረጃ አምተን ማለት ነው ተመልክተናል። ያኒ ማለት ነው። አሁን ደግሞ السؤال الثاني ሁለተኛው ጥያቄ አሉ፣ ما هي ምንድናት አሉ፣ العبادة ዒባዳ ማለት ምን ማለት ነው አሉ። ما هي ምንድነው አሉ፣ العبادة አምልኮ ማለት ምን ማለት ነው? እዚህ ላይ የሸኽየው የኪታቡ አዘገጃጅ ያኒ ሲያዘጋጁ በጣም ፈጣን እንደሆኑ፣ አእምሯቸው በጣም በሳል መሆኑን የሚጠቁመው በጣም የሚገርም አዘገጃጀት ነው። ኪታቢቱ ራሷ step ዋ በጣም ይገርማል ማለት ነው። ደረጃዋን ጠብቃ ማለት ነው ሲያኖሯት። መጀመሪያ ምን አሉ? አላህ የፈጠረን ለምንድን ነው የሚለውን ጥያቄ ካስገነዘቡንና ካስረዱን በኋላ እሱም የተፈጠርንበት ዓላማ ለተውሂድ መሆኑን ያኒ ማለት ለዒባዳ መሆኑን እሱም በብቸኝነት ለማምለክ መሆኑን ከተናገሩ በኋላ ምን አሉ? ዒባዳ ማለት ምን ማለት ነው አሉ ደግሞ ያኒ أراد أن يبين معنى العبادة የዒባዳ ማዕና ሊተረጉሙ ማለት ነውና ሊያብራሩልን ፈለጉ። ስለዚህ በጥያቄ መልክ ማለት ነው አስነሱት። ምክንያቱም ሰውየው የተፈጠረበት ዓላማ ለዒባዳ መሆኑን ካወቅን በኋላ ዒባዳ ማለት ምን ማለት የሚለው ነገር መረዳት ያስፈልጋል። ምክንያቱም ዒባዳን በተመለከተ ብዙዎቹ ሰዎች ሲገልጹ አበላሽተው የገለጹት ሰዎች አሉ። ያኔ ከፊሎቹ በሶላት ብቻ ያሳጥሩታል፣ ከፊሎቹ በአንዱ በትንሹ በዒባዳ ዘርፍ ብቻ ያሳጥሩታል። ዒባዳ ማለት ትክክለኛውን ገለጻ እዚህ ላይ ነው ሊያሰፍሩልን ነው። ስለዚህ ምን አሉ? ما هي ምንድን ነው አሉ። العبادة ዒባዳ ማለት ምን ማለት ነው? አምልኮ ማለት ምን ማለት ነው? ዒባዳ የሚባለው ተዕሪፉ ምን ማለት ነው? ዒባዳ የሚለው ጽንሰ ሀሳብ ምንድን ነው አሉ። ስለዚህ ما هي ምንድን ነው العبادة አምልኮ ማለት ምን ማለት ነው ብለው ሸኽየው ማለት ነው ጀመሩት ማለት ነው ጥያቄውን ማለት ነው። ኸይርን ስለዚህ ዛሬ የምንቀረው ስለ ዒባዳ ነው ማለት ነው። ዒባዳ ማለት ምን እንደሆነ መረዳት ነው የሚሆነው ማለት ነው። ጂም የሚለው ጀዋብ ማለት ነው። ያኒ ነግራችኋለሁ። ሲን ማለት ሱአል ብላችሁ የምታነቡት ሱአል ብላችሁ ታነባላችሁ። ጂሙን ደግሞ ጀዋብ ብላችሁ የምታነቡት ጀዋብ መልስ አሉ። ያኒ ዒባዳ የሚለው መልስ ሊሰጡ ነው። العبادة ዒባዳ የሚለው እኮ አምልኮ የሚባለው እኮ አሉ ያኒ اسم جامع አሉ። ዒባዳ ማለት አምልኮ ማለት ነው። العبادة አምልኮ የሚለው እኮ ስንተነትነውና በአረበኛ ሲብራራ اسم ስም ነው አሉ። جامع ጠቅላይ የሆነ ስም ነው፣ የሚጠቀልል የሆነ ስም ነው። لما ለነገር ማለት ነው يحبه የሚወደውን ነገር ጠቅሎ የሚይዝ የሆነ ስም ነው። الله ተባረከ ወተዓላ የሚወደውን ነገር ጠቅሎ የሚይዝ የሆነ ስያሜ ነው አሉ። اسم ስም ነው፣ جامع ጠቅላይ የሆነ ስም ነው። بمعنى ማነው የሚጠቀልል የሆነ ብዙ ነገራቶችን አቅፎ የሚይዝ የሆነ ሰፋ ያለ የሆነ ስያሜ ነው ማለት ነው እንጂ ዒባዳ የሚለው በሶላት ብቻ የሚያጠር አይደለም። ዒባዳ የሚባለው በዘካ በሐጅ ብቻ የሚያጠር አይደለም። ስለዚህ ሰፋ ያለ ነው ማለት ነው። ስለዚህ ዒባዳን በሶላት ብቻ የሚያሳጥሩ ወይም በትንሽ በዒባዳ ዘርፎች ብቻ የሚያሳጥሩት ሰዎች ተሳስተዋል ማለት ነው። ስለዚህ العبادة ዒባዳ ማለት اسم ስም ነው አሉ። ስያሜ ነው። በቃ ይሄ ዒባዳ አምልኮ የሚባለው ነገር ስያሜ ነው። ለምን የሆነ جامع ጠቅላይ የሆነ የሚጠቀልል የሆነ ማለት ነው። ምንድን ነው የሚጠቀልለው? لما ለነገር ነገርን የሚጠቀልል ማለት ነው። لما ለነገር يحبه የሚወደውን ነገር የሚጠቀልል الله ተባረከ ወተዓላ የሚወደውን ነገር አላህ የሚወደውን ነገር በጠቅላላ ጠቅልሎ የሚይዝ የሆነ ስያሜ ነው ማለት ነው። ስለዚህ اسم جامع ጠቅላይ የሆነ ስያሜ ነው። لما ለነገር يحبه የሚወደውን ነገር አላሁ ተባረከ ወተዓላ የሚወደውን ነገር ጠቅሎ የሚይዝ የሆነ ስያሜ ነው። በቃ ስለዚህ አላህ የሚወደውን ነገር በጠቅላላ ይይዛል ማለት ነው።
ከምን የሆነ من الأقوال ከንግግሮች ማለት ነው። አላህ የሚወደው እንግዲህ من الأقوال ሊሆን ይችላል ከንግግሮች ማለት ነው። أقوال ማለት በቃል የሚሰሩ የዒባዳ ዘርፎች አሉ አይደለ? በምላሶቻችን የምንሰራቸው كالذكر وتلاوة القرآن والتسبيح والتكبير والتحميد والتهليل يعني لا إله إلا الله ብሎ ማለት፣ አልሐምዱሊላህ፣ ሱብሓነላህ፣ الله أكبر ማለት ተግባባን አይደለ? وكذلك ቁርአን መቅራት፣ ዚክር ማድረግ፣ እነዚህ ሁላ በጠቅላላዎች በምላስ የሚሰሩ የዒባዳ ዘርፎች በጠቅላላ ያኒ አላህ ይወዳቸዋልና እነዚህን ለአላህ ብቻ ጠቅልል አድርጎ መስጠት ወይም ደግሞ እነዚህን ሁላ የሚጠቀልል የሆነ ነው፣ ይህ የሚጠቀልል የሆነ ስያሜ ነው። ምን የሚለው? ዒባዳ የሚለው አሉ። ስለዚህ من الأقوال ከንግግሮች ማለት ነው፣ አላህ የሚወዳቸውን በጠቅላላ ማለት ነው። والأفعال እንደዚሁ ደግሞ ማለት ነው ከስራዎች ማለት ነው። والأفعال ማለት ከስራ ከምንሰራ በአካላችን بمعنى بالأبدان ማለት ነው። በሰውነታችን የምንሰራቸው የዒባዳ ዘርፎች አሉ አይደለ? በአካላችን مثلا كالصلاة والحج والذبح وغيرها يعني من أنواع العبادة ማለት ነው። ከነዚህም ውጭ ማለት ያለው የዒባዳ ዘርፎች አሉ። مثلا ሶላት በአካላችን ነው የምንሰግደው። وكذلك እንደዚህ ደግሞ ማለት ነው يعني ሐጅ ማድረግን ይመስል እርድም እንደዚሁ የምናርደው በእጃችን ነው አይደለ? ስለዚህ በአካል የሚሰሩ የዒባዳ ዘርፎች አላህ የሚወዳቸው ነገራቶች በጠቅላላ እነዚህ ሁላ ጥቅልል አድርጎ የሚይዝ የሆነ ስያሜ ነው አሉ። ተግባባን አይደለ? እና ስለዚህ اسم ስያሜ ነው፣ جامع ጠቅላይ የሆነ ስያሜ ነው። لما ለነገር يحبه الله አላህ የሚወደውን ነገር ጠቅሎ የሚይዝ የሆነ ነው። አላህ የሚወደውን ነገር በጠቅላላ አላህ መውደዱና አለመውደዱን ያኔ ማለት ነው የምንለየው በምንድን ነው ቢባል አይ ማነው ቁርአን ላይ ካዘዘበት፣ ተግባባን አይደለ? ሐዲስ ላይ ከተጠቀሰ፣ መልእክተኛው عليه الصلاة والسلام ካዘዙበት፣ ተግባባን አይደለ? وكذلك እንደዚህ ደግሞ ቁርአን ላይ አላህ አማኞችን እያሞገሰ የተናገረበት፣ እንዲህ ያደረጉ ነበር እኮ፣ ይሄን ይሰሩ ነበር የኔ ባሮች እያለ ያሞካሸበትና ያሞገሰበት ነገር ምን ይባላል? ዒባዳ ይባላል። አላህ ይወደዋል ማለት ነው። አላህ ስለሚወደው ነው ያሞገሰው ማለት ነው። ስለዚህ اسم جامع لما يحبه الله አላህ የሚወደውን ነገር ጥቅልል አድርጎ የሚይዝ የሆነ ስያሜ ነው። من الأقوال ከንግግሮች ማለት ነው። በንግግር በምላስ የሚሰሩ የዒባዳ ዘርፎች ሊሆኑ ይችላሉ። አላህ የሚወዳቸውን ነገራቶች ጠቅልሎ የሚይዝ ስያሜ ነው። والأفعال እንደዚሁ ደግሞ ማነው ከስራዎችም ማለት ነው። أفعال የሚለው ስራ፣ በስራ በአካላችን በሰውነታችን የምንሰራቸው የዒባዳ ዘርፎች አሉ አይደለ? እነሱን ማለት ነው ጠቅሎ የሚይዝ የሆነ ስያሜ ነው አሉ። خيرا هذا هو تعريف العبادة ዒባዳ የሚለው ገለጻ ይሄ ነው ማለት ነው። ስለዚህ ዒባዳ ማለት ምንድን ነው ብለን ብንጠየቅ اسم جامع لما يحبه الله من الأقوال والأفعال ብለን ልንረዳና ልናስረዳ ሰዎችንም ይገባል ማለት ነው። ይህን ተዕሪፍ የገለጸው ሸይኹል ኢስላም ኢብኑ ተይሚያ رحمه الله ነው የገለጸው። ኪታብ አልዑቡድያ ተብሎ የሚጠራው በሆነው ኪታቡ ላይ ገልጾታል። ዒባዳን ሲገልጽ እንደዚህ ብሎ ገልጾታል። ማን? ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى ናቸው ይህን ገለጻ የገለጹት፣ የዒባዳን ገለጻ እንዲህ አድርገው የፈቱት ማለት ነው። خيرا كالدعاء እንደ ምሳሌ ሲሰጡ ምን አሉ? كالدعاء ዱዓን ይመስል ማለት ነው። ካፏ حرف تشبيه ናትና ማለት ነው። كالدعاء ልመናን ይመስል። አሁን ዱዓ የሚባለው አሁን ለምሳሌ ልመና የሚባለው ነገር በንግግር የሚሰራ ነው ወይስ በአካል ነው የሚሰራው? በንግግር ነው አይደለ? دعاء المسألة ተብሎ የሚጠራው ማለት ነው። ያኒ يا ربي ብለን ማለት ነው፣ يا الله ብለን፣ يا رحمن ያኒ ارحمني ويا غفار اغفر لي እያልን በምላሳችን ይሄ ማለት ነው ዱዓ ነው። ስለዚህ كالدعاء ልመናን ይመስል ማለት ነው። ልመና የዒባዳ ዘርፍ ነው። ዱዓ ኢባዳ ነው። ካለው ጭላላ አካል ማለት ሊሰጥ አይገባም ብለን እንላለን። والصلاة እንደዚሁ ማለት ደግሞ ስግደትን ይመስላሉ። والصلاة መስገድን ይመስል። ሶላት የሚለው አሁን ብንመለከት ሶላት ደግሞ በአካል የሚሰራ ነው አይደለ? ንግግርም ቢኖረውም ያኔ ውስጥ ላይ በምላስም የሚሰሩ የኢባዳ ዘርፎችን ቢኖሩትም በአካልም ይሰራል። በዛሂር ማነው ይሰራል፣ ሩኩዕ ሱጁድ ስለምናደርግ ማለት ነው። ኸይረን ሶላትም ዒባዳ ነው፣ ግልጽ ነው። والذبح እርድንም ይመስል ማረድን ይመስል ማለት ነው። እርድም እንደሚታወቀው ማለት ነው በአካል የሚሰራ የሆነ ዘርፍ ነው ማለት ነው። ያኒ ማለት ነው ማረድ የሚባለው ነገር ዒባዳ ነው። ቁርአን ላይ ዒባዳ ለመሆኑ መጥቷል። አሁንም እንመለከታለን፣ ብዙ አይነት መረጃዎች መጥቷል ማለት ነው። ኸይረን وغيرها ከነዚህም ውጭ ያሉ ሌሎች የዒባዳ ዘርፎች እንደ አላህ የሚወዳቸው ቁርአን ላይ የተጠቀሱ ያኔ ሐዲስ ላይ የተጠቀሱ የዒባዳ ዘርፎች በጠቅላላ ለአላሁ ተባረከ ወተዓላ ብቻና ብቻ ነው የሚጸድቀው ብለን እንላለን ማለት ነው። እንደ ምሳሌ ነው እነዚህ ያመጣው ሸኽየው። እነዚህን የመሰለው ለምንድን ነው? والصلاة والذبح ብሎ የመሰለው كالدعاء እያለ የመሰለው ዱዓም ሆነ ሶላትም ሆነ ዘብሕም ሆነ ሌሎችም አንድ አይነት ናቸው ማለት ነው። ተግባባን አይደለ? ምክንያቱም ከፊል ሰዎች ምን ይላሉ መሰላችሁ? አይ እርድ ማለት ነው ለቀብሩ፣ ለዛፉ፣ ለድንጋዩ፣ ለወልአኒ፣ ለቆሌው፣ ለጅኝ፣ ለምናምን ማረድ ምን ችግር አለው ይሄ?
ዒባዳ አይደል እርድ የሚባለው ነገር ይላሉ። ሞኛ ሞኞች ነው የምንላቸው። እኔ ሞኝነታችሁ ነው ብለን ነው የምንላቸው። ምክንያቱም ሶላት የሚባለው ነገር አሁን ሶላት እነዛን ሰዎች ማለት ነው ካለው ጭላላ አካል የሚያርዱትን ሰዎች ሶላት ዒባዳ ነው አይደለም ብላችሁ ብትጠይቋቸው نعم ትክክል ነው ዒባዳ ነው ነው የሚሉት አይደለ? አዎ ሁሉም ያምንበታል ማለት ነው። ሁሉም የቢድዓ አንጃ የጥመት አንጃ ያምንበታል ማለት ነው። የማለት ነው ሽርክ ላይ የወደቁት የጥመት አንጃዎች ሁላ حتى ሱፍያዎች አህባሾችን በጠቅላላ ያምናሉ። ምን መሆኑ ሶላት ዒባዳ መሆኑን ያውቃሉ። ካለው ጭላላ አካል የሰገደ እንደሚከፈር ያምናሉ። ነገር እርድሳ ካለው ጭላላ አካል ያረደ ይሄ ችግር የለውም ይላሉ። አይከፍርም ይላሉ። ምንም ችግር የለውም ይላሉ። وكذلك እንደዚህ ደግሞ አሁን ለምሳሌ ዱዓ ልመና ካለው ጨላ አካል ቢጠራ የሞቱ ሰዎችን ቢጠራ ሰብ ቢባል ያንም ችግር የለውም ይላሉ። ይሄ ያኔ ቂልነታቸው ነው። ልክ ሶላት ዒባዳ እንደሆነ ሁሉ فكذلك الذبح እርድም ዒባዳ ነው ማለት ነው። አላህ ያኔ ቁርአን ላይ ያዟል። እንደውም የሚገርማችሁ ነገር እርድን ማለት ነው الله تبارك وتعالى ቁርአን ላይ ከሶላት ጋር ነው የሚጠቅሰው ብዙ ጊዜ ማለት ነው። فصل لربك وانحر ይላል ቁርአን ላይ፣ ለጌታ ስገድ እረድም ይላቸዋል። ደግሞ እዛው ለጌታ እረድ። አሁንም እዚህ ላይ قل إن صلاتي ونسكي ብሎ ይመጣል። ሶላትና ብዙ ጊዜ ማለት ነው እርድን ባንድ ያመጣዋል። ለምን? እርድም ዒባዳ መሆኑን ለመጠቆም፣ ሶላት ዒባዳ እንደሆነ ሁሉ እርድም ማለት ነው ዒባዳ መሆኑን ይጠቁማል። በአንድ ነው የሚያዝባቸው በአንድ ቦታ ላይ ማለት ነው። ብዙ ጊዜ ቁርአን ላይ የሚጠቅሳቸው እንደዚህ ነው ማለት ነው። ኸይረን ስለዚህ ምን አሉ እና وغيرها ከነዚህም ውጭ ያሉ የዒባዳ ዘርፎችን ለ الله تبارك وتعالى ብቻና ብቻ ማድረግ ነው አሉ። قال الله تعالى الله تبارك وتعالى ማለት ነው ቁርአን ላይ ምን ይላል? ዒባዳ የሚባለው ነገር አላህ የሚወደው ነገር እንደሚጠቀልል የሚጠቁመው ቃል የአላህ ቃል ነው። ምን አለ? قل إن صلاتي ونسكي ومحياي ومماتي لله رب العالمين የሚለውን አንቀጽ መረጃ አደረጉ። قل ብለህ በላቸው ይላል الله تبارك وتعالى ለመልእክተኛው عليه الصلاة والسلام ምን ይላቸዋል? قل ብለህ በላቸው፣ ለሰዎች ንገራቸው፣ ለመካ ከሃዲያኖች ለሙሽሪኮች ንገራቸው። إن صلاتي የኔ እኮ ስግደቴ ማለት ነው። صلاتي ማለት የምሰግደው የኔ ስግደት፣ ونسكي እርዴም ማለት ነው እማርደውም ብለህ በላቸው። ونسكي እርዴም ማለት ነው። نسك የተፈለገበት እዚህ ላይ ሸኽየው ይፈስሩታል። ذبحي للحيوانات ማለት ነው። እንስሳቶችን ማረድ፣ እንስሳቶችን ሐይዋናቶችን ሩህ ያላቸውን ነገራቶች በጠቅላላ የማርደው يعني نعم إن صلاتي ስግደቴ፣ ونسكي እርዴም የማርደውም፣ ومحياي እንደዚህ ደግሞ ማለት ነው ህይወቴም በህይወት ማለት نعم እምኖርበት በህይወት ሳለሁ የምሰራው ኸይር ስራ በጠቅላላ፣ ومحياي በህይወቴ ሙሉ ዱንያ ላይ ያለሁ የምሰራቸው ኸይር ስራዎች በጠቅላላ፣ ومماتي የምሞትበትም ነገር ያኔ ማነው የምሞትበትም ያኔ እየሰራሁ የምሞትበት የሆነውም ነገር ማለት ነው። ومماتي ማለት ሞቴም ማለት ያኔ የምሞትበትም ነገር በጠቅላላ لله ለ الله تبارك وتعالى ብቻና ብቻ ነው ብለህ ንገራቸው ብሎ الله تبارك وتعالى ለመልእክተኛው عليه الصلاة والسلام ይላቸዋል። قل إن صلاتي ስግደቴ፣ ونسكي እርዴም፣ ومحياي ህይወቴም፣ ومماتي ሞቴም ማለት ነው የምሞትበት ነገር لله ለ الله تبارك وتعالى ብቻና ብቻ ነው ብለህ ንገራቸው። رب ጌታ የሆነ العالمين የዓለም ሁላ ጌታ የሆነ የሁሉም ጌታ ለሆነው ለ الله تبارك وتعالى ብቻና ብቻ ነው ብለህ በላቸው ብሎ الله تبارك وتعالى ለመልእክተኛው عليه الصلاة والسلام ያኔ ያዛቸዋል ማለት ነው። ኸይረን ስለዚህ እዚህ ላይ ያኒ ማለት ነው ቀጥለው ምን አሉ ሲፈስሩት ሸኽየው ከአንቀጹ ላይ የሚጠና የሆነ ቃል ስላለ نسكي የሚለው ትንሽ ራቅ ይላልና ሊፈስሩት ነው። ونسكي ሲል نسكي የሚለው እኮ አሉ نسكي የሚለው በቅንፍ የኔ ውስጥ ላይ የጠቀሰው ተፍሲር ነው። نسكي የሚለው ቃል እኮ ذبحي ማረዴ ማለት ነው። للحيوانات ሩህ ያላቸውን ነገራቶች በጠቅላላ እማርደው ለ الله تبارك وتعالى ብቻና ብቻ ነው ብለህ በል ማለት ነው ብሎ ፈሰሩት። ስለዚህ قل إن صلاتي ونسكي የሚለውን የምንተረጉመው ምን ብለን ነው? አይ እማርደው እርዴ ብለን ነው የምንፈስረው። ምክንያቱም نسكي የሚለውን ቃል ሲፈቱት ምን አሉ? ذبحي ማረዴ ማለት ነው። للحيوانات ህይወት ያላቸውን ማለት ነው። ትልቅ የሚሆን ትንሽ እንደ ሩህ ያለውን ነገራቶች እማርደው እማቀርበው ለ الله تبارك وتعالى ብቻና ብቻ ነው ብለህ በላቸው እንጂ ለጣዖት ለምናምን ለዛፍ ለቆሌ ለድንጋይ አላርድም ብለህ በላቸው ብሎ الله تبارك وتعالى ተናገረ። ስለዚህ እዚህ አንቀጽ ላይ ምንድነው መረጃችን የሚለው ነገር ስንመለከት ሶላትም ሆነ ማንኛውም በህይወት የሰው ልጅ በህይወቱ ሙሉ የምንሞትበት ነገር በጠቅላላ የዒባዳ ዘርፎች ያኔ ማለት ነው ለአላህ ብቻና ብቻ ነው የማድረግ ያለብን የሚለውን ነገር እንረዳለን። ይሄ ደግሞ ዒባዳ የሚባለው ነገር በጠቅላላ በቃ ያኔ አላህ የሚወዳቸው ነገራቶች የሚጠቀልል የሆነ ቃል መሆኑን ግልጽ ብሎ ይጠቁማል ማለት ነው። ግልጽ የሆነ ማለት ነው መልእክት አለው ማለት ነው። ኸይረን وقال صلى الله عليه وعلى آله وسلم መልእክተኛውም عليه الصلاة والسلام ሐዲስ ላይ ምን ይላሉ? ይችን ሐዲስ በደንብ አድርጋችሁ ተረዱ ማለት ነው። ይህ ሐዲስ ያኔ ማለት ነው ሐዲስ አልቁድሲ ተብሎ ይጠራል ማለት ነው። ሐዲስ አልቁድሲ ማለት ያኔ ማለት ነው الله تبارك وتعالى የተናገረው ንግግር ነው።
ነገር ግን ያኔ ከቁርአን የሚለየው መልእክተኛው ዓለይሂ ሰላቱ ወሰላም ያኔ የሚለይበት የሆነ ልዩነት አለው። ቁርአንም አሁን ከአላህ ነው የመጣው፣ ሐዲሰል ቁድሲም አላህ የተናገረው። ነገር ግን የሚለየው ምንድነው? ይሄም አሁን ብናነብ አንድ አሁን በምናነብበት ሰዓት በእያንዳንዱ ሐርፍ አጅር አናገኝም። ተግባባን አይደለ? ቁርአን ላይ ግን እሳ መን ቀራ ሐርፈን ዋሂደን አንድ ሐርፍን ያነበበ የሆነ አካል 10 ሐሰና አለው አይደለ? እንደዚሁ እየጨመረ ይሄዳል። ይሄ ግን አይገኝም። ከቁርአን ጋር የሚለየው ከዚህ አንፃር ነው እንጂ በምንም ነገር አይለይም፣ አንድ ነው። ስለዚህ ወቃለ ሰለላሁ ዐለይሂ ወሰለም መልእክተኛው ዐለይሂ ሰላቱ ወሰላም ብለዋሉ ካለ በኋላ ቃለ አላሁ ተዓላ ቢል ጥሩ ነበረ። አላህ ብሎ አለ እያሉ ለሰሃቦች እየነገሩ ነው መልእክተኛው ዐለይሂ ሰላቱ ወሰላም። አላህ እኮ እንደዚህ አለ እንዲህ ብሎ ተናገረ እያሉ እያስተላለፉ ነው። ምን አለ አላሁ ተባረከ ወተዓላ? ወማ ተቀረበ አይቃረብም አለ ኢለየ ወደ እኔ እኮ አይቃረብም ብሎ አላሁ ተባረከ ወተዓላ ይናገራል። ዓብዲ ባሪያዬ ማለት ነው። የእኔ ባሪያ እኮ ወደ እኔ በምንም ነገር አይቃረብም፣ ወደ እኔ ሊቃረብ አይችልም። ቢሸይኢን በምንም ነገር ማለት ነው። በምንም ነገር ወደ እኔ ሊቃረብ አይችልም። አሐበ በጣም የተወደደ በሆነ ነገር በምንም ነገር ሊቃረብ አይችልም። ኢለየ ወደ እኔ ማለት ነው። በጣም የተወደደ በሆነ ነገር ማለት ነው። በምወደውና የተወደደ በሆነ ነገር በምንም ነገር ሊቃረብ አይችልም። ሚማ ከነገር በላይ ኢፍተረቱሁ ግዴታ ካረኩበት ነገር በላይ ዐለይሂ በሱ ላይ ግዴታ ካረኩበት ነገር በላይ ያኔ ማለት በምንም ነገር አይቀርብም አለ። ቢማዕና በሱ ላይ ግዴታ ያደረኩበትን ነገር ቢሰራ በመስራት ቢሆን እንጂ ወደ እኔ በምንም ነገር አይቃረብም። እምወደው አለ እኔ አላህ የሚወደው ምን ስናደርግ ነው? ግዴታ ያረገብንን ነገራቶች ያኔ መጀመሪያ እንሰራና ከዛ ያኔ ማነው ሱና የሚወደዱ ነገራቶችን ብንሰራ ይሄ አላህ ይወደና ማለት ነው። ነገር ግን እዚህ ላይ የሐዲሱ መልእክት ምንድነው? ሐዲሱን በደንብ አድርጋችሁ ተረዱት። አላህ ምን እያለ ነው? እኔ አንድ ባሪያዬ ወደ እኔ ፈጽሞ አይቃረብም፣ በምወደው ነገር ሊቃረብ አይችልም፣ በሱ ላይ ግዴታ ያረኩበትን ነገር መጀመሪያ ካልሰራ። መሰለን ሰውየው ዙሁርን አልሰግድም ይላል፣ አሱርንም አልሰግድም፣ መግሪብንም አልሰግድም ይላል፣ ፈርዶቹን አልሰግድም ይላል። ግን ያኔ የዙሁርን ሱና እሰግዳለሁኝ፣ ከዛልክ የመግሪብንም ሱና እሰግዳለሁኝ፣ የሌሎችንም ሱናዎቹን ሶላት እሰግዳለሁኝ፣ አዳሬን ሱና ሌሊት ላይ እሰግዳለሁ ኢላ አኺሪህ ብሎ ቢናገር ሰውየው ፈርዱን አይሰግድም። ይሄ አላህ ያኔ ወደ አላህ ያኔ የሚወደውን ስራ ወይ ደግሞ ወደ አላህ የሚያቃርበውን ስራ ሰራ ነው የሚባለው አይባልም ማለት ነው። ስለዚህ ግዴታ ሐዲሱ እንደሚያስረዳን ወደ አላህ በቃ የተወደደ አላህ በሚወደው ነገር መቃረብ ከፈለግን ፈርድ የሆነውን ነገር መጀመሪያ እንፈጽምና ከዛ በኋላ ሱና እንሰግዳለን ማለት ነው። ተግባባን አይደለ? ማንኛውም ማለት ነው በሶላት ብቻ ሳይሆን በማንኛውም ነገር በዘካም ሆነ በሐጅም ሆነ በማንኛውም ነገር ግዴታ የሆኑ ነገራቶች መጀመሪያ እንዋጣና ከዛ በኋላ ሱናዎቹን ነው መስራት ያለብን ማለት ነው። እና ወማ ተቀረበ አይቃረብም ኢለየ ወደ እኔ እኮ አይቃረብም ዓብዲ ባሪያዬ ቢሸይኢን በምንም ነገር አይቃረብም። አሐበ በጣም የተወደደ በሆነ ነገር ኢለየ ወደ እኔ እኮ በጣም የተወደደ በሆነ ነገር በምንም ነገር አይቃረብም። ሚማ ከነገር በላይ ኢፍተረቱሁ ግዴታ ያረኩበትን ነገር ከመስራት በላይ ማለት ነው። ዐለይሂ በሱ ላይ ግዴታ ያረኩበትን ነገር ከመስራትና እነዛን ከመፈጸም በላይ በምንም በሌላ ነገር ሊቃረብ አይችልም ማለት ቢማዕና በሱና ወደ እኔ ሊቃረብ አይችልም። ሱና በሆኑ ነገራቶች ሱናን በመስራት ወደ እኔ አይቃረብም ኢላ መጀመሪያ ፈርዱ የሆነውን ነገር ግዴታ የሆነበትን ነገር ካልሰራ እያለ ነው። ኸይረን። ስለዚህ እዚህ ላይ ሐዲሱ ምንድነው? ሐዲሱን ሐዲስ ነው አለ። ቁድሲዩን ወደ አላህ የተጠጋ የሆነ ማለት ነው። ቁድስ የሚለው የአላህ ስም ነው። ወደ አላህ የተጠጋ የሆነ የአላህ ወሬ ነው፣ የአላህ ቃል ነው። ይሄ ሐዲሱን ቁድሲ እያለ አይደለ? ሐዲሱን ቁድሲዩን ማለት የአላህ ቃል ነው፣ የአላህ ወሬ ነው። ይሄ የመልእክተኛው ዓለይሂ ሰላቱ ወሰላም ንግግር ሳይሆን አላህ ነው የተናገረው ይሄን እያለን ነው። እኔ ረዋሁ ይሄን ሐዲስ ግን ያኔ መልእክተኛው ዓለይሂ ሰላቱ ወሰላም አላህ እንዲህ አለ ብለው ለሰሃቦች እየተናገሩ ነው ማለት ነው። ረዋሁ ዘግቦታል። ይሄን ሐዲስ አልቡኻሪዩ አልኢማሙ አልቡኻሪ ዘግቦታል ማለት ነው። አያችሁት? ሙስሊም አልዘገበውም ማለት ነው። እዚህ ላይ ይሄን ሐዲስ ሙስሊም አልዘገበውም። ምክንያቱም ሙስሊም ቢዘግበው ዘግቦት ቢሆን ኖሮ ምንድን ነበር የሚባለው? ሙተፈቁን ዐለይሂ አይደለም የሚባለው። እዚህ ላይ ግን ሙስሊም ስላልዘገበው ረዋሁል ቡኻሪ ያለው አንደኛው ረዋሁ ዘግቦታል፣ አልቡኻሪዩ ቡኻሪ ዘግቦታል ብሎ ማለት ነው አለን ማለት ነው። ኢዘን ከዚህ ከሐዲሱ የምንረዳው ነገር ምንድነው? ያኒ የዒባዳ ዘርፍ ጠቅላላ እንደሆነ ብዙ እንደሆነ፣ ምክንያቱም ወማ ተቀረበ ኢለየ ዓብዲ ቢሸይእን ነው አለው። ባሪያዬ እኮ ወደ እኔ አይቃረብም በሆነ ነገር ነው አለው። የሆነ ሸይ የሚለው ነገር ሶላትን ሊሆን ይችላል፣ ዘካ ሊሆን ይችላል፣ ሐጅ ሊሆን ይችላል። የተለያዩ የዒባዳ ዘርፎችን መጥቀስ እንችላለን። ያን ሁላ የሚጠቀልል ቃል ስለሆነ ስለዚህ ዒባዳ ማለት اسم جامع لما يحبه الله من الأقوال والأفعال ብለን ያልነው ትክክለኛ የሆነ ገለጻ መሆኑን ጸደቀልን ማለት ነው። ተግባባን አይደለ? ኸይረን هذا والله أعلم نكتفي بهذا المقدار سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب.